ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንዲሆን ምኞቴ ነው ማለት ነው። እና ለቤቴ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። እና ዛሬ ይዤላችሁ የመጣሁት እንግዲህ አረብ ሀገር ያላችሁ እህቶቼ ተጠንቀቁ የሚል thumbnail ነው እንግዲህ ለጥፌ የመጣሁት። እንደምታዩት ትናንትና ሰርቼ ነበር። እንደ አጋጣሚ ዩቱብ አልቀበል ብሎኝ delete አድርጌ፣ ዩቱብ የእልህ ስራ ስለሆነ ግዴታ ይህ መልእክት ለእህቶቼ ላስተላልፍ ብዬ ነው ማለት ነው ይዤ የመጣሁት። እና ያው በዚህ ሰሞን አነጋጋሪ የነበረችው ያው ዜድ ዩቲዩብ ጓደኛችን ነበረች። እግዚአብሔር ይመስገን እሷም በሰላም እንግዲህ ወደምትፈልገው ቦታ ሄዳለች ማለት ነው። በጣም ተጨናንቄ ነበር። እንዲሁም የእሷን thumbnail አድርጌ ነበር የሰራሁት። ግን ያው በ thumbnail ኡ ጉዳይ ሳይሆን በአደረኳቸው ባቀናበርኳቸው በ free download ቪዲዮዎች ነው የያዘኝ ማለት ነው ቀዩ። እና ምንም አይደለም። Anyway ብዙ ጊዜ ተቀምጦ ብዙ like ወይ ብዙ view አግኝቶ አይደለም ይሄ ቀይ የተላከብኝ ማለት ነው። ስለዚህ ውድ የአረብ ሀገር እህቶቼ ለእናንተ ነው ብዙ ምክር ይዤላችሁ የመጣሁት ማለት ነው። ምክሬ ምንድን ነው? አረብ ሀገር የምትሰሩ ለመዳሞቻችሁ ብር የምታበድሩ እህቶቼ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ ብያለሁኝ። ምክንያቱም እነሱ ይበደሯችሁ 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 እና መጨረሻ ላይ ቸገረኝ ብሬን ስጡኝ ብላችሁ ስትጠይቁ የምን ብር ነው ብለው ይጨቃጨቃሉ ማለት ነው። በቃ ልክ ከሃዲ ናቸው ማለት ነው። ሁሉም ሳይሆን አንዳንዶቹ ማለት ነው። እና እግዚአብሔርንም የማይፈሩ ናቸው። ስለዚህ እህቶቼ ካሁኑኑ ብዙ እህቶቼ ትኖራላችሁ በእንደዚህ አይነት ጉዳይ ብራችሁን አበድራችሁ እነሱን እየተጠባበቃችሁ ጉልበታችሁን እያፈሰሳችሁ ያላችሁ እህቶቼ ስላላችሁ፣ እንዲሁ በተለይ እንደኛ ጠፍታችሁ የምትሰሩ እህቶቼ ከአንድ ወር በላይ ደሞዝ ካቆዩባችሁ ቤቱን ለቃችሁ ውጡ ነው የምለው። ምክንያቱም ብር ሲያቆዩ እነሱ እኔ እንጃ እንዴት የእኛ ደሞዝ እቺን የምታክል አንድ ልብስ መግዣ ደሞዝ የምታክል ብራችን እንዴት ይዘው እንደሚያስችላቸው ራሱ በጣም ነው የሚገርመኝ ማለት ነው። ስለዚህ የእኛ ብር በጣም ነው የሚያጓጓቸው። ስለዚህ እህቶቼ አደራ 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 ብያለው፣ ተጠንቀቁ። ብር አታበድሩ ሳይሆን የሚሰጧችሁ ከሆነ ችግር የለውም። አንድ ወር ደሞዛችሁ ሲሞላ አብረው የሚሰጧችሁ ከሆነ ችግር የለውም። ግን ከአንድ ወር፣ ከ2 ወር፣ ከ3 ወር፣ ከ6 ወር እንደዚህ ያለፈ ነገር እነሱን አምናችሁ አትቀመጡ። እንኳን እነሱ ኢትዮጵያ ላይ ራሱ ለቤተሰብ ልትልኩ እኮ ብዙ ጥርጣሬ ይኖራቸዋል እኮ፣ ብዙ እመኔታ የሚጎለው ሰው አለ። ስለዚህ እንዴት ነው አረቦችን አምናችሁ ከ5 ወር ከ6 ወር በላይ ደሞዝ ለነሱ አስቀምጡልኝ ብላችሁ የምትሰጡት ማለት ነው? እንዴ አንድ ችግር ቢፈጠርስ ይሄ ብርና አንቺም እኮ እዛው ቀረሽ ማለት እኮ ነው። እና በተቻላችሁ አቅም ከ3 ወር በላይ ደሞዛችሁን አታቆዩ። የባንክ account ካላችሁ account ኣችሁ ውስጥ አስገቡ። ራሳችሁ ጋር ማስቀመጥ ካለባችሁ ማስቀመጥ ነው። እንዴ ቦርሳ ጠፋ እንዴ? ቦርሳ ቁልፍ ያለው ግዙና ደሞዛችሁን ተቀበሉና ቦርሳችሁ ውስጥ ቁጭ አድርጉ። እነሱ ባንክ ቤት አይደሉም እንግዲህ በቃ የሰራሽበት ላብሽ ነው ብለው ሰጡሽ አይደለ? ተቀብለሽ ቦርሳሽ ውስጥ ማስቀመጥ። እነሱ እንዴት ይቸግራቸዋል? ምንም ያክል ቤት ይዘው እንዴት ነው የሚቸግራቸው አረቦች? አረቦች ቸገራቸው የምትሉ ካላችሁ ይሄ በእውነት ተሳስታችኋል። አረቦች እንደው ቢያንስ ቢያንስ account ኣቸው ውስጥ ብር ያጣሉ አያጡም። እየሰሩ ነው። የሀገራቸው መንግስት ድጋፍ ያደርግላቸዋል። እንደኛ እንደ ኢትዮጵያ ሀገር አይደለም። በየወሩ ቀለብ ይሰጣቸዋል። በተለይ እኔ አሁን ኩዌት በምሰራበት ሰዓት በየወሩ የልጆቹ ቁጥር ጭምር ተቆጥሮ ነው ለሁሉም ድርሻ ድርሻቸው የሚሰጣቸው ማለት ነው። ብርም እንደዛው ማለት ነው። ስለዚህ እህቶቼ አትሸወዱ፣ አትሸወዱ። ጉልበታችሁን እያፈሰሳችሁ ድጋሚ የሰራችሁበትን የጉልበታችሁን የላባችሁን ብር ድካም እየሰጣችሁ እንዴት ነው ችላችሁ አሁን ሀገሬስ ልግባ ብትሉ እንዴት ነው የምትገቡት? አያድርስ አያድርስ ነው እኮ። እናንተ አውቃችሁ አይደለም አረቦች የሚበሉን ማለት ነው። እንኳን አረቦች የምናውቃቸው ጓደኞቻችን ራሱ የገዛ ገንዘባችን አደራ ብለን ሰጥተናቸው የሚበሉን አሉ። የእነሱ አይድነቅ። ግን ለአረቦች ብር አታበድሩ። እናንተ ከነሱ መጠቀም ብትፈልጉ ነው ከነሱ ተጠግታችሁ አይደለ ጉልበታችሁን እያፈሰሳችሁ የማይሰራውን እየሰራችሁ።
እነሱ እኮ ማንኪያ አያጥቡም፣ ማንኪያ ማለት ነው። እንኳን የተኙበትን አልጋ ሊያነጥፉ ማንኪያ የበሉባትን አንድ ማንኪያ እንኳን አያጥቡም ማለት ነው። ይሄ እናንተ ምስክር ልትሆኑ ትችላላችሁ፣ አረብ ሀገር የምትኖሩ እህቶቼ ማለት ነው። እና ስንቴ ይመከራል፣ ስንቴ ይመከራል። ሳሚ ዩቱብ ይመክራል። ሳሚ የ YouTube channel ብትከታተሉት ከሱ በጣም በጣም ብዙ ነገር የምትማሩበት አለ ማለት ነው። ስለ አረብ ሀገር፣ ስለ ስደተኞች በጣም በጣም ብዙ ጊዜ በተለይ በደሞዛችን የመጣ በጣም ብዙ ምክር ይመክረናል ማለት ነው። ስለዚህ እህቶቼ አደብ ግዙ፣ ተው በቃ። እንዲያው እንደዚህ መኖሪያ ፍቃድ ኖሮት ራሳቸው ኢቃማ ያሰሩላችሁ ቢሆን፣ ፓስፖርት መታወቂያ ያላችሁ ቢሆን ማለት ነው፣ ኤምባሲ ሄዳችሁ መከራከር ትችላላችሁ። ግን ኢራናዊ የሆናችሁ ደግሞ ምንም አይነት መልስ የላችሁም። አፌን በዳቦ ብላችሁ ነው እንግዲህ ቦርሳችሁን አንጠልጥላችሁ የምትወጡት ማለት ነው። ስለዚህ አደራ፣ ይሄ እኮ ነገ በእኔ የማይደርስም አይደለም፣ ግን አያድርስ ነው። ሲመጣ ምንም የሚያስታውቅበት ነገር የለም። ችግርና ፈተና እና ማግኘት ሞት ቀናቸውን አናቅም፣ የሚመጡበትን ጊዜ ማለት ነው። ግን ባለን አቅም ጥንቃቄ እናደርግ ብዬ ነው እንግዲህ ዛሬ ለእህቶቼ የመከርኳችሁ። በተለይ በሰራችሁበት ብር ማለት ነው። እንግዲህ ብር አንዴ ከሄደ አይመለስም፣ ግን ሰርታችሁ መመለስ ትችላላችሁ። ልክ እንደ ጠዋት ጤዛ ነው ማለት ነው። ስለዚህ የሰራችሁበትን ብር ያዙ። ባይሆን ባይሆን እንደዚህ ኢራናዊ ሆናችሁ ሰው ቤት ለመቀጠር ስትሄዱ ልጅ አለኝ፣ ቤተሰብ ረዳለው፣ ቤት እየሰራው ነው፣ በየወሩ ደሞዝ ያስፈልገኛል፣ ደሞዜን ስጭኝ ብላችሁ አውቃችሁ ደሞዝ መቀበል ነው ያለባችሁ። አውቃችሁ ማለት ነው። እኔ አሁን ሰው ቤት ስገባ ማለት ነው ውልክ ወሬ ሲደርስ ብር ልልክ ነው፣ ብር ምልከው ሰውዬ መጣ ልወርድ ነው ብዬ አውቄ ብሬን ተቀብዬ ወርጄ ሳልክ አምጥቼ ቦርሳዬ ውስጥ የማስቀምጥበት ጊዜ አለ። እና ብልጥ ብልጥ ሆኑ ማለት ነው። እነሱ ብልጥ ሲሆኑባችሁ እናንተ ብልጥ መሆን ነው ያለባችሁ። መሞኘት የለባችሁም። እናንተም እኮ በላባችሁ ነው ሰርታችሁ የምታመጡት። ላባችሁ ባይሆን እኮ እነሱ እንደዚያ አያደርጓችሁም ማለት ነው። ለእነሱም አትናደዱም ማለት ነው፣ ዝም ብላችሁ ያገኛችሁት ነገር ቢሆን። ስለዚህ ውድ እህቶቼ አደራ አደራ አደራ፣ አሁንም የምላችሁ ነገር ገንዘባችሁን በአግባቡ ያዙ፣ አካውንታችሁ ውስጥ አስቀምጡ። ነገ ሌላ ቀን ነው አትበሉ። እድሜ ይሄዳል። በተለይ ሴት እህቶቼ አረብ ሀገር የምትኖሩ ቶሎ ቶሎ ሰርተን ወደ ሀገራችን መግባት ነው እንጂ ያለብን አረቦች በሉን ብለን እየዬ ማልቀስ አይሰራም ማለት ነው። ስለዚህ ሁላችሁም ጥንቃቄ እንድታደርጉ ይሄን ለትምህርት ያክል ነው ይዤላችሁ የመጣሁት። እና በዚሁ አጋጣሚ እንግዲህ ዜድ እህቴ እንኳን ደስ አለሽ የኔ ውድ እህት፣ ባንቺ የመጣ በጣም ተጨናንቄ ነበር። የእውነት ልክ በእኔ የደረሰ ነው ያደረግኩት ማለት ነው። ምክንያቱም እኔም ያንቺን እንትን ስለደረሰብኝ ማለት ነው። የጠፋሁበት ምክንያት በሱ ስለሆነ ደሞዝ አልሰጥም በማለታቸው ስለሆነ ማለት ነው። ስለዚህ ውዷ እህቴ አይዞሽ፣ እግዚአብሔር ያጽናሽ፣ በርችልን፣ ካሁንም ወዲህ ሰርተሽ ታገኘዋለሽ እላለሁኝ። እና ውድ ተመልካቾቼ ሰላማችሁ ብዝት ትርፍርፍ ይበልልኝ። ለቤቴ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ ማለት ነው። ይህንን መልእክቴን እንግዲህ ከወደዳችሁት ከስር ጥሩ comment አስቀምጡልኝ፣ ለእህቶቼ ምክር የሚሆን ማለት ነው። ሌላ ደግሞ share አድርጉልኝ ማለት ነው። Share ሲደረግ ብዙ ተመልካች ይመጣል። ከእናንተ ቤት አንድ ሰው እንኳን እኔን ቤተሰብ ያደርገኛል ማለት ነው፣ በ share ማለት ነው። እና ሰላማችሁ ብዝት ይበልልኝ። Like፣ subscribe፣ comment እንዳትረሱ። Bye bye። እወዳችኋለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ።